ሰላም ተመልካቾች፣ ከሀገር ውስጥና ከዓለም አቀፍ የቢዝነስ ጉዳዮች ውስጥ መራርጠን ወደ እናንተ የምናደርሰው ሸማች ዜናችን ጀምሯል። ዜናዎቹን ወደ እናንተ በማቅረብ ደግሞ ትዝታ ደሳለኝ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በተጠናቀቀው በጀት ዓመት ከ237 ሚሊዮን የአሜሪካን ዶላር በላይ ዋጋ ያለው ተኪ ምርት ለሀገር ውስጥ ገበያ መቅረቡን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀ። በኢንዱስትሪ ፓርኮች ከተመረቱ ተኪ ምርቶች መካከልም የቢራ ገብስና የኮንስትራክሽን እቃዎች ግብአት ዋነኞቹ መሆናቸው የተገለጸ ሲሆን፣ ይህም ቀደም ሲል ዘርፎቹ ላይ የነበረውን እጥረት ለማገዝ ድርሻ እንደሚኖረው ተመላክቷል። ኮርፖሬሽኑ ከተቋቋመበት ጊዜ አንስቶም ከ606 ሚሊዮን የአሜሪካን ዶላር በላይ የሚያወጡ ተኪ ምርቶችን ማምረት መቻሉ የተነሳ ሲሆን፣ ይህም ከጊዜ ወደ ጊዜ ሸማቹ ምርቶቹን በገበያ ላይ በበቂ መጠን እንዲያገኝ ያግዟል መባሉን ኢዜአ ዘግቧል። በእጽዋትና በእንስሳት ዘርፍ ተሰማርተው ለምግብ ፍጆታነት ብሎም ለገበያ በማቅረብ በኢኮኖሚ ተጠቃሚ መሆን መጀመራቸውን በአዲስ አበባ ከተማ ልደታ ክፍለ ከተማ ወረዳ 06 በሌማት ትሩፋት መርሃ ግብር ላይ የተሰማሩ ነዋሪዎች ገልጸዋል። በጓሮ አትክልት፣ በዶሮና በከብት እርባታ፣ በንብ ማነብ እንዲሁም ገንዳን በመጠቀም አሳን በማርባት ስራ ላይ ተሰማርተው ተጠቃሚ መሆናቸውን ያጫወቱ ነዋሪዎቹ ከወረዳው የሚደረግላቸው ልምድ ልውውጥ፣ ስልጠናና የችግኝ አቅርቦት እንዲሁም የሙያ ድጋፍ ተጠቅመው በመስራታቸው በኑሯቸው ላይ ለውጥ ማግኘታቸውን አንስተዋል።
ቆስጣ አለኝ፣ ጤና አዳም አለኝ፣ ምን የሌለኝ ልንገር፣ ጌሾ አለኝ፣ ስጋ መጥበሻ አለኝ። በአቅም በአቅሟ እኔ አይደለም መንገደኛ ይጠቀምበት።
ብዛታቸው 1000 ነው። ዶሮ ማርባት ጥቅም አለ። ያው እንቁላል ምናምን አሪፍ አሪፍ እንቁላል ነው የሚጥሉት እነሱ። የምናስረክበውም በዚህ በአካባቢያችን ባለው ሱቆች ነው።
ጥቅል ጎመንና ቆስጣ፣ ጥቁር ጎመን፣ ይሄ ረጅሙ ጎመን አመት እስከ አመት አሁን ነው የነቀልነው። አይታችሁት እንደው በጓሮ ተነቃቅሎ ቁጭ ብሎ አሁን ነው የነቀልነው። ቃሪያ አይገዙም።
በቃ እነሱ ራሱ ተስፋ ናቸው እንዲህ ሲታዩ። ስራውን ማስፋት በጣም ነው የምፈልገው። ዶሮ እስከ መከፋፈል ድረስ ነው መስራት ያሰብኩት።
እንለወጣለን። እንደኛ ልጆቻችን መገብን እኮ ድሮን መግብ ነበር፣ አንመግብም።
የወረዳው አርሶ አደርና ከተማ ግብርና ኃላፊ አቶ ጀማል ባሜ በ2016 በጀት ዓመት 7 ተቋማትንና ከ760 በላይ የሚሆኑ አባወራዎችን በሌማት ትሩፋት መርሃ ግብር ተጠቃሚ እንዲሆኑ መደረጉን ገልጸው በ2017 በጀት ዓመትም ይህ ስራ ተጠናክሮ የሚቀጥል መሆኑን አንስተዋል። ተመልካቾች፣ ሸማች ዜናችን እንደቀጠለ ነው። የነቀምት አውሮፕላን ማረፊያ አገልግሎት መጀመር የንግድና የቱሪዝም ዘርፉን እንደሚያሳልጥ ተገለጸ። የነቀምት ከተማና የአካባቢው ነዋሪዎች እንደገለጹት ከሳምንታት በፊት የበረራ ስራውን የጀመረው የነቀምት አውሮፕላን ማረፊያ ለአካባቢው ነዋሪዎች አማራጭ የትራንስፖርት አገልግሎትን ከመፍጠር ባለፈ በአካባቢው የሚገኘውን የተፈጥሮ ጸጋ በተሻለ ለማልማትና የአካባቢውን የንግድና ኢንቨስትመንት እንቅስቃሴ ለማስፋት ከፍተኛ ሚና እንደሚኖረው ገልጸዋል። የኢትዮጵያ አየር መንገድም ወደ ነቀምት አውሮፕላን ማረፊያ በሳምንት 3 ጊዜ እንደሚበር በማህበራዊ ትስስር ገጹ ማስታወቁ የሚታወስ ነው። ተመልካቾች፣ ሸማች ዜናችን የተከታተላችሁትን ይመስል ነበር። ትዝታ ደሳለኝ መረጃዎችን ወደ እናንተ ሳደርስ ቆየው። ከቀሪ የዓለም ሸማች መሰናዶች ጋር መልካም ቆይታ።